እንደምን አደራችሁ። እግዚአብሔርን በጣም አድርጌ አመሰግናለሁ እድል ስላገኘው በመካከላችሁ የእግዚአብሔርን ቃል ለማካፈል፣ ከቅዱስ ቃሉ ደግሞ ጊዜያችንን ለመጀመር እግዚአብሔር እድል ስለሰጠኝ ደግሜ አመሰግናለሁ። አጭር የቅዱስ ቃሉ ክፍል አካፍላችኋለሁ። መጽሐፍ ቅዱስ ምናልባት ይዛችሁ መጥታችሁ እንደሆነ በሁለተኛ ዜና መዋዕል ምዕራፍ 16 ቁጥር 9 ላይ ያለችዋን አንድ ጥቅስ አንብበን እግዚአብሔር ቅዱስ ቃሉ እንዲባርክልን ጸልየን እንጀምራለን። ምዕራፍ 16 ሁለተኛ ዜና ያው የነገስታቱ ታሪክ ነው። የእስራኤል ነገስታት፣ የይሁዳ ነገስታት ታሪክ ነው። ሁላችሁ እንደምታውቁት የብዙዎቹ ነገስታትን ታሪክ ካነበባችሁ በኋላ እንደ ዋና መልእክቱ ምን ይሆን ብሎ በጣም ያመራምራል። እዚህ ምዕራፍ 14 እስከ ምዕራፍ 16 ላይ ታሪኩ የተጠቀሰው ንጉሥ ግን ብዙ አያመራምርም። የህይወቱ ታሪክ ጭማቂው ትምህርቱ እቺ ምዕራፍ 16 ቁጥር 9 ላይ ያለች ነች። እሷን አነብና በአጭሩ ላሳያችሁ ሞክራለሁ። እንደዚህ ይላል። እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉና። ደግሜ ላንብባት። እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉና። አዲሱ መደበኛ ትርጉም የያዛችሁ ትኖሩ እንደሆነ በፍጹም ልባቸው የሚታመኑበትን ለማበርታት የእግዚአብሔር ዓይኖች በምድር ሁሉ ላይ ይመለከታሉ። ይሄ ነው የህይወቱ ታሪክ ሲጨመቅ፣ በፍጹም ልባቸው የሚታመኑበትን ለማበርታት የእግዚአብሔር ዓይኖች በምድር ሁሉ ላይ ይመለከታሉ ይላል። አንገቶቻችን ዝቅ አድርገን አጭር ጸሎት እንጸልይ። ጌታችን አምላካችን እናመሰግንሃለን። ስለዚህ መሰባሰባችን ክብር ላንተ ይሁን። አስቀድሞ ከቃልህ እንደተነበበልን ወንድሞች በህብረት ቢቀመጡ መልካም ነው ተብሎ ተጽፏልና መልካም ወደ ሆነ እንደዚህ ወዳለ ህብረት ስለጠራህን እናመሰግንሃለን። በረከትህ በመካከላችን ይፍሰስልን። ቅዱስ ቃልህን ራስህ ቆርሰህ ስጠን። ጌታችን ሆይ ተናገረን። እኔ ባሪያህ ስናገር እርዳኝ፣ በመንፈስ እንድናገር። የተሰበሰቡ ወንድሞቼ እህቶቼ፣ ደግሞ እግዚአብሔር አምላክ ሆይ አባቶቼ እናቶቼ፣ ሁላችን ልባችን የተከፈተ ይሁንልን። ጌታችን ሆይ ሁልጊዜ ለቃልህ የሚደነግጥ ልብን እባክህ አይወሰድብን ለሁልጊዜ። ጌታችን ሆይ ወደዚህ ወደ ትሁት ሰው እመለከታለሁ ብለሃልና፣ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ብለሃልና፣ ቃልህን ሲሰማ እግዚአብሔር አምላካችን ሆይ የሚቀበል ብቻ ሳይሆን ለመለወጥ የጨከነ መንፈስና ልብን ስጠን። ጊዜያችንን ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ያው ቅድም ሲነገር ሰምታችሁ ይሆናል። ስሜ ማሙሽ ስለሆነ ማሙሻ ነው። እርግጥ አሳጥሬው ቀስ ቀስ እያለ የልጆች ነገር መታዘብ በጣም ወዳለሁ። ልጆችም አሉኝ አራት። ዝም ብሎ ልጆች ነገርም ሳይ መታዘብ በጣም ደስ ይለኛል። ልጆች አይታችሁ እንደሆነ አሁን እኔ አራት ልጆች አሉኝ። አንዷ በጣም ትንሽ ናት። አንዱ ትልቅ ሆኖ አሁን ኮሌጅ ገባ። በዚህ መካከል ያለ ነው እንግዲህ እንደ መመራመሪያ ማዕከል ሁሉ ልትወስዱ ትችላላችሁ የልጆች። እና ልጆች እያደጉ ሲመጡ አንዱ የምታዩት ነገር አንድ ትንሽዬ ሚጢጢ ልጅ ከየት ወዴት ይቀየራል ካላችሁ በየእድሜ ዘመናቱ በጣም ፍጹም ከሆነ የወላጅ ጥገኝነት እየተላቀቀ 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 ራስ ወደ መቻል ይመጣል። ባጭሩ ማለት ነው። ይሄ እንግዲህ እናንተ በሳይንስ ምን እንደምትሉት አላውቅም። እኔ ባጭሩ በወላጅ ዳይፐር እንደቀየረ ሰው የማውቀው ሲወለዱ ምንም ሌላ ምንም ተስፋ የላቸውም። የወላጅ እጅ ብቻ ነው ተስፋው። ለመነሳት፣ ለመተኛት፣ ለመገላበጥ፣ ሁሉን ለማድረግ፣ ለሁሉ ነገር ሙሉ ለሙሉ ጥገኛ በወላጅ ነው። ከዛ ቀስ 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 እያሉ ሲያድጉ ደግሞ ቶሎ ነው የሚሰማቸው የማደግ ስሜት። 2 ዓመት 3 ዓመት ምናምን ሲደርስ እኔ ራሴ ማለት ይጀምራል። ላጉርስ እኔ ራሴ እበላለሁ፣ ደረጃ ይዤ ላውር እኔ ራሴ እችላለሁ የምትለዋ መንፈስ እያደገች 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 ትመጣና ሰው ከፍጹም ጥገኝነት እየተላቀቀ ፍጹም ራስ ወደ መቻል፣ ከወላጅ ጥገኝነት ተላቆ ራስ ወደ መቻል ያድጋል። ደስ ይላል። ይሄ ነው እድገት። ይሄ ሳይሆን ሲቀር እንዲያውም ሐኪም ቤት እንወስዳለን። ይሄ ሳይሆን ሲቀር ሰው ራሱን ካለመቻል እየተላቀቀ ካልመጣ ጤና አይደለም። ራሱን ወደ መቻል መምጣት አለበት። ይሄ በአካላዊ እድገት በጣም ጥሩ፣ ለአገርም በጣም ጥሩ። አሁን አገር ራስ እንዲችል አይደለ እንትናችን ራስ እንዲችል፣ በምግብ እህል ራስ መቻል፣ በኢኮኖሚ ራስ መቻል በጣም ለዚህ እኮ ነው ያው ፖለቲከኞቹም እኛም የምንደክመው አገር ራስ እንዲችል በጣም አሪፍ ነው። ልጅ ራስ እንዲችል በጣም ራስ መቻል፣ ከጥገኝነት መላቀቅ፣ እያደጉ ሲመጡ ጥገኛ መሆንን መላቀቅ በጣም በአካላዊው፣ በፖለቲካው፣ በ physical በምናየው በጣም። ወገኖች፣ የተከበራችሁ መሪዎች እዚህ ያላችሁ፣ በመንፈሳዊ ሕይወት ግን እና በመንፈሳዊ አመራርና በመንፈሳዊ እድገት ሰው በመንፈስ እያደገ ሲመጣ፣ እግዚአብሔርን እያወቀ ሲመጣ፣ በመንፈሳዊ እድገት ግን ራስ የመቻል ስሜት፣ ይሄን ለማቅረብ እኮ ነው ፊታችሁ የቆምኩት። በስመ አብ፣ ራስ የመቻል ስሜት በመንፈሳዊ ሕይወት ግን ያደግን እየመሰለን ሲመጣን ራስ የመቻል ስሜት ለልጅ ጥሩ ነው እንጂ ራስ የመቻል ስሜት ለእንደኛ አይነት ሰው በጣም አደገኛ ነው። በጣም የመንፈሳዊ ተሐድሶን ከሚያስቆሙ ነገሮች መካከል አንዱ እያደግን የመጣን ሲመስለን ከወላጅ ጥገኝነት በመላቀቅ ራስ የመቻል ልብ ከየት አገኘኸው? ይኸው ሁለተኛ ዜና ከነገስታቱ ታሪክ የአሳ ታሪክ ነው። ይሄ ንጉሥ አሳ እስራኤል ከተከፋፈለች በኋላ ሰሜኑና ደቡቡ፣ የደቡቡ ሶስተኛው ንጉሥ ነው። የሮብዓም አያቱ ነው። ከዛ አብያ አለ፣ ከዛ እሱ አለ። በጣም የሚያስገርም የተሃድሶ መሪ ነው እና በክፍል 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 ለይቶ የዜና መዋዕሉ ደራሲ ታሪኩን ባጭሩ ሲነግራችሁ በዘመን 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 እንደ ልጅ ሕይወት ይከፋፍለውና ያሳያችኋል። እንደ እንትን አለው፣ ይሄ period period አለው። ከዚህ ጊዜ እስከዚህ ጊዜ እንዲህ ነበረ፣ ከዚህ ጊዜ እስከዚህ ጊዜ እንዲህ ነበር። 41 ዓመት ነው የነገሰው እና ከፋፍሎ ከፋፍሎ ያስቀምጥላችኋል። ለምሳሌ ምዕራፍ 14 ላይ ስትሄዱ የመጀመሪያው 10 ዓመት ብሎ ይጀምራል። ቁጥር 1 ላይ መጀመሪያው 10 ዓመት እንድናየው የፈለገ ይመስለኛል ዜና መዋዕሉ ጸሐፊው። መጀመሪያው 10 ዓመት እንዲህ ነበር። ከዛ ምዕራፍ 15 ቁጥር 10 ላይ ደግሞ ስትመጡ አሳ በነገሰ በ15ኛው ዓመት፣ ከ15ኛው ዓመት ጀምሮ ደግሞ እንዲህ ሆነ እያለ ማለት ነው። ከዛ ደግሞ ምዕራፍ 16፣ ለምሳሌ ምዕራፍ 16 ቁጥር 1 ላይ ስትመጡ አሳ በነገሰ ደግሞ ከ36ኛው ዓመት ጀምሮ ደግሞ እንደዚህ ሆነ። So በ period በ period በ period ልክ እንዳልኳችሁ እንደ ቅድሙ እንደ ልጆቹ ያሳየናል። ላሳያችሁ ባጭሩ የህይወቱ ጭማቂ፣ የአመራሩ ጭማቂ እች ናት። የአመራሩ ጭማቂ በመንፈሳዊ ተሐድሶ አገልግሎት ውስጥ ራስ የመቻል ስሜት ጥሩ አይደለም፣ ጥሩ አይደለም፣ አደገኛ ነው ፍጻሜው ነው። ላሳያችሁ። የመጀመሪያዎቹ 10 ዓመታት እግዚአብሔር አስነሳው። ከአባቱ ስልጣንን ኃላፊነትን ተረከበ። የመጀመሪያዎቹ 10 ዓመታት ምን ጸሐፊው ራሱ ባጭሩ ይነግረናል። ቁጥር 1 እስከ 8 ተመልከቱ ወገኖች። ምዕራፍ 14 መጽሐፍ ቅዱስ ይዛችሁ እንደሆነ ምዕራፍ 14 ከቁጥር 1 ጀምሮ የሚነግረን እሱ ነው። የመጀመሪያዎቹ 10 ዓመታት ለአሳ፣ የንጉሥ አሳ በመንፈሳዊ ሕይወቱና አመራሩ ፍጹም የሆነ፣ ባጭሩ ፍጹም የሆነ በእግዚአብሔር የመደገፍና የሰላም ዘመናት ነበሩ። እንደ ጨቅላ ሕፃን ልጅ ነበረ። በእግዚአብሔር completely ከመደገፉ የተነሳ፣ በእግዚአብሔር ላይ completely ከመደገፉ የተነሳ እግዚአብሔር ምድሪቱን በሰላምና በልማት ባረካት ይላል። ላንብብላችሁ ካላመናችሁ። አባቱ ካለፈ በኋላ የተሃድሶ መሪ ሆነ። እንግዶች አማልክትን አስወገደ። ሐውልቶቻቸውን መስገጃዎቻቸውን አፈረሰ። ከዛ ቁጥር 4 ላይ የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ሕጉንና ትእዛዛቱንም ያደርጉ ዘንድ ይሁዳን ሁሉ አዘዘ፣ ሕዝብ ሁሉ አዘዘ። የመጀመሪያ ስራው እግዚአብሔርን እንፈልግ ነበር። እግዚአብሔርን እንፈልግ ነው የመጀመሪያ ስራው። Then ቁጥር 6 በይሁዳ ምሽጎች ከተሞች ሰራ። እግዚአብሔር እረፍት ስለሰጠው ምድሪቱ ጸጥ ብላ ነበር። የእግዚአብሔር ሻሎም፣ እግዚአብሔር እረፍት ስለሰጠው ምድሪቱ ጸጥ ብላ ነበር። በዚያን ዘመን first 10 years ሰልፍ አልነበረም። የጸጥታ ዓመታት፣ የሰላም ዓመታት፣ የልማት ዓመታት። ወደ ታች ስትሄዱ ምሽግ ያላቸው ከተሞችን ገነባ፣ military ገነባ። It's like በጣም የሚያስደንቅ አይነት ዓመታት ናቸው። ምክንያት በወላጅ እጅ ላይ እንዳለ ሕፃን ድግፍ እግዚአብሔር ላይ ድግፍ፣ ህዝቡንም አዘዘ። አንድ ንግግሩን ላንብብላችሁና ወደ ሁለተኛው ክፍለ ጊዜ እንሄዳለን። በ period በ period ካሰባችሁት ከተሞች እንስራ አለ። ቁጥር 7፣ አምላካችንን እግዚአብሔርን ስለፈለግነው፣ that's it፣ አምላካችንን እግዚአብሔርን ስለፈለግነው ምድሪቱ ገና በፊታችን ናት፣ እኛ ፈልገነዋል፣ እርሱም በዙሪያችን እረፍት ሰጥቶናል አለ። እነርሱም ሰሩ አከናወኑም። በቃ እግዚአብሔርን ስለፈለግነው እሱም ደርሶልናል። ስለፈለግነው ይሄው ሰራን፣ ተከናወነ። First 10 years ከተሞች ሰራ፣ military ገነባ። ወደ ታች ቁጥር 8 ላይ አደራጀ። ሰላም፣ ጸጥታ፣ ሰልፍ የለም፣ ደስ ይላል፣ እድገት። ሁለተኛ ክፍለ ጊዜ ቶሎ fast forward፣ የሚቀጥሉት 25 ዓመታት፣ እሺ፣ 10 ዓመት then 25 ዓመታት እስከ 35 እስኪሞላው ድረስ አመራሩ ያው ነበር። እንዲያው ሰውየው እያደገ እየተሳካለት እየተከናወነለት ሲመጣ more በእግዚአብሔር አብዝቶ ይደገፍ ነበር። በእግዚአብሔር ላይ ጥገኛ ነበር። ህዝብንም እያነሳሳ ቃል ኪዳን ያድሳል፣ ህዝብንም ጥገኛ ያረጋል። ላንብብላችሁ ምዕራፍ 14 ከቁጥር 9 ጀምሮ ምዕራፍ 15 ጠቅላላ፣ እናንተም ቀስ ብላችሁ ልታዩ ትችላላችሁ እንዳላደክማችሁ። Even አሁን ምድሪቱ ሰላም ስለነበረች አይደል በረከት የነበረው በምድሪቱ። Even somehow ጦርነትና ወረራ በመጣ ጊዜ እሱ እዚያችሁ እግዚአብሔር ላይ ጥብቅ። ቁጥር 9 ጀምሮ የሆነውን ልንገራችሁ። ቁጥር 9 ጀምሮ ኃይለኛ ጭፍራ ሰራዊት ወረረው ይሁዳን። ማለት አይቆጠሬ የእሱ ሰራዊት ለመቁጠር ሞክሬ የነበረ። ምዕራፍ 14 ቁጥር 8 ላይ ያደራጀው ሰራዊት ጋሻና ጦር የሚይዙ፣ ያውም ጋሻና ጦር ተሸካሚ ከተለያየ ነገዶች ከሁለት ነገዶች ተቆጥረው ወደ 580 ሺህ ሰራዊት ነው ያለው አሳ ጠቅላላ ተቆጥሮ ማለት ነው። ኃይለኛ ሰራዊት መጣና ወረረው። እንግዲህ ዛሬ ዝም ብለን መስማት ብቻ ነው፣ ያው ምንም ማድረግ አይቻልም። እኔም ቃሉ ባይለው አልለውም ነበር። ኢትዮጵያውያን ናቸው ሄደው የወረሩት ያን ጊዜ። በኋላ ደግሞ ዝቅ ስትሉ ኢትዮጵያውያን ብቻ ሳይሆን ምዕራፍ 16 ቁጥር 8 ላይ ስታዩ ኢትዮጵያውያንና የሊቢያ ሰዎች ይላል። ሊቢያውያን፣ ኢትዮጵያና ሊቢያ ተባበሩና ወረሩት ማለት ነው። ይህ ምስኪን ሰውዬ እና በጣም ያስገርማችኋል። ቁጥሩን ይነግረናል። ቁጥር 9 በጣም shocking ነው። የመጽሐፍ ቅዱስ ሊቃውንት ይሄ ቁጥር ልክ ነው ወይስ symbol ነው ምናምን ይላሉ። ጭንቀታቸው ይገባኛል፣ ግን ልክ ነው። ቁጥር 9 ላይ ኢትዮጵያዊውም ዝሪ 1 ሚሊዮን ሰዎችና፣ ማለት ይሄ እኮ 1 ሚሊዮን ሰዎችና 300 ሰረገሎች ይዞ ወጣባቸው ይላል። ከሊቢያ ጋር ተባብሮ ድግፍ የሚያደርገውን ያውቃል ይሄ ሰው ድግፍ። ከዛ አየና ቁጥር 11 ላይ አንብብላችሁ አይገርማችሁም? ቁጥር 11 ላይ ሊጋጠመው ወጣ ይላል። Principle አልተቀየረ። የመደገፍ principle አልተቀየረ። ወደ ራስ መቻል አልመጣ። ምድሪቱ ሰላምና እረፍት ናት ብሎ ራሱ ሊዋጋውና ሊገጥመው አልመጣ። System አልቀየረ፣ አደራረግ አልቀየረ። ያረገውን ተመልከቱ። ቁጥር 11፣ አሳም አቤቱ በብዙም ሆነ በጥቂቱ ማዳን አይሳንህም። ጥቂት ስለሆነች 500 ምናምን። አቤቱ በብዙም ሆነ በጥቂቱ ማዳን አይሳንህም። አቤቱ አምላካችን ሆይ በአንተ ታምነናልና በስምህም በዚህ ታላቅ ወገን ላይ ወጥተናልና እርዳን አቤቱ አምላካችን። ወደ ላይ አንተነ ሰው አያሸንፍህ። ወደ ላይ ድግፍ እግዚአብሔር ላይ ወደ ላይ። ወገኖች ምንም ማድረግ አልችልም። ላነብላችሁ ነው። ያው ማንበብ ነው እንግዲህ፣ ምንም ባላነበው ነበር ደስታ ይቀጥሎ ያለው። ምን ሆነ? ድግፍ ስላለ ምን ሆነ?
ድግፍ ስላለ እግዚአብሔር ያደረገውን ተመልከቱ። እንዴት አድርጎ ይገጥመዋል? ይህንን ኃያል ሰራዊት፣ የተቀናጀ ሰራዊትና በሰረገላ በፈረስ የመጣ ሰራዊት እንዴት አድርጎ ይገጥመዋል? ወደ ላይ ተኩስ ወደ ላይ ሲያደርግ ወደ አምላኩ ጮኸ ይላል። በቃ ማንበቤ ነው እኮ፣ ይቅርታ። የሆነውን ቁጥር 12፣ ይሄ ለእኛ ለማንበብ ከባድ ነው አውቃለሁ። እንደናንተ እየከበደኝ ግን አነባለሁ። እግዚአብሔርም በአሳና በይሁዳ ፊት ኢትዮጵያውያንን መታ። እግዚአብሔር ማለት ነው የሄዶ የወረረውን ሰራዊት። አንዳንድ ጊዜ 40 ጊዜ ተጠቅሰናል ስንል እነኝንም ተቆጥረው እንደሆነ እንዳትረሱ። ኢትዮጵያውያንን መጠኔ ማንበቤ ነው። ኢትዮጵያውያንም ሸሹ፣ አሳም ከእርሱም ጋር ያለው ሕዝብ እስከ ጌራራ ድረስ አሳደዷቸው። ኢትዮጵያውያንም ፈጽመው እስኪጠፉ ድረስ፣ ሰራዊቱ ማለት ነው፣ ድረስ ወደቁ። በእግዚአብሔርና በሰራዊቱ ፊት ተሰባብረዋልና እጅግም ብዙ ምርኮ ወሰዱ። ከእግዚአብሔር ዘንድ ታላቅ ድንጋጤ መጣባቸው። What a strategy! ምንም አልቀየረም። ዘመን ተቀየረ እንጂ፣ የመጀመሪያው 10 ዓመት አለቀ እንጂ 11ኛው ጀምሮ 25ቱን ዓመታት እግዚአብሔር ፈጽሞ የተደገፈው እግዚአብሔር፣ አሰራር አልተቀየረ። እግዚአብሔር፣ ጸሎት ወደ ላይ፣ በአምላኩ የተደገፈ፣ ሌላ ቴክኒክ ያልቀየረ። ምዕራፍ 15 ስትገቡ አጸናው እንደገና፣ እግዚአብሔርም አጸናለት። በቃ ባጭሩ ልንገራችሁ፣ እግዚአብሔር አጸናለት። በቃ that's it። ሁለተኛ አደራህን ስትራቴጂ እንዳትቀይር። እሱ ነው እግዚአብሔር ነብይ ላከና፣ እግዚአብሔር ነብይ ላከና ነብዩ በእግዚአብሔር ቃል ተናገረው። ምዕራፍ 15። ምዕራፍ 15 እግዚአብሔር ነቢይ ላከና ያንኑ principle አጸናለት። I think ሰውየው እያደገ እያደገ ወደ እኔ እያደገ እያደገ ሲመጣ ፈቀቅ እንዳይል ስለፈለገ ከድሉ በኋላ፣ ከቅድሙ ድል በኋላ እግዚአብሔር ነቢይ ላከለት። ነቢዩ ያለውን ተመልከቱ። አደራህን እንዳትቀይር ስትራቴጂ አሳ። የእግዚአብሔር መንፈስ በኦዴድ ልጅ በአዛርያስ ላይ መጣ፣ አሳንም ሊገናኘው ወጣ። እንዲህ አለው ይላል። ምን አለው? አሳ ይሁዳና ብንያም፣ ቁጥር 2ን ተመልከቱ። I just መጽሐፍ ቅዱስ ካገኛችሁ ከየትም ቦታ፣ አሳ ይሁዳና ብንያም ሆይ ስሙኝ። Look፣ ይሄ ነው principle ኡ የህይወትህ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል፣ ብትተዉት ግን ይተዋችኋል። አደራ go ahead፣ እግዚአብሔርን በመፈለግ እንዳትተወው፣ እጃችሁ አይላላ። ባጭሩ ባጭሩ አሳ ራሱ ተነስቶ ህዝብን ሰብስቦ እንደገና ተሐድሶ አደረገ። እግዚአብሔር አምላካችንን ብቻ ነው የምንፈልገው ብሎ፣ እግዚአብሔር አምላካችንን ብቻ ነው የምንፈልገው። ቁጥር 8 ጀምሮ ስታነቡ ህዝብን ሰብስቦ የእግዚአብሔርን ቤተ መቅደስ እንደገና አድሶ፣ መሰዊያውን እንደገና ሰርቶ፣ የእግዚአብሔርን ቤት እንደገና አድሶ መሰዊያውን ሰርቶ፣ በአባቱ ዘመን የተዘረፉ የቤተ መቅደሱ የወርቅና የብር ዕቃዎችን ወደ ቤተ መቅደስ አስገብቶ ህዝበ እስራኤልን ሰብስቦ almost እንደ ቃል ኪዳን ማለት ነው፣ እንደ covenant። እኛ እግዚአብሔር አምላካችንን ብቻ ነው የምንፈልገው፣ በእግዚአብሔር ብቻ ነው የምንታመነው፣ ሌሎች አማልክትን አስወግዱ ብሎ የዘመዶቹን እንኳን ሳይቀር ጠራርጎ ጠራርጎ ጥሎ እግዚአብሔር ብቻ ነው መታመኛችን። ቃል ኪዳን አድሶ ቀጠለ። ራሱን ያልቻለ ልጅ ይመስል ዘመን በተቀየረ ቁጥር እግዚአብሔር ላይ የተጠበቀ፣ የተጣበቀ፣ የተደገፈ አመራር ነበረ የአሳ አመራር። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ምዕራፍ 16 I don't know ምን እንደነካው። ምዕራፍ 16 የመጨረሻዎቹ ዓመታት ሰልፍ አልነበረም ብሎ ጨርሶ ቁጥር 19፣ ምዕራፍ 15 ቁጥር 19 ሰልፍ አልነበረም፣ እግዚአብሔር ምድሪቱን አሳረፈ። የሰራ ቴክኒክ እንዴት ይተዋል? የሰራ ቴክኒክ፣ ይሄ ሁሉ ዓመት የመራ ቴክኒክ፣ ይሄ ሁሉ ዓመት 35 ዓመት የመራ ቴክኒክ፣ ሰውኛ ያልሆነ፣ የሰው ጥበብ የሌለበት፣ በሰው ፍልስፍና ያልተጻፈ እግዚአብሔርን መፈለግ ይሰራል። 35 ዓመት ያየውን principle 36ኛው ዓመት ላይ ቁጥር 10 ጎረመሰ። ባጭር ቃል ምዕራፍ 16 ቁጥር 1፣ በ36 ዓመት ይሄ ሁሉ ጊዜ መርቱ በነገሰ በ36ኛው ዓመት ግን ሌላ ታሪክ ተቀየረ። ምን ሆነ? ሌላ ሰራዊት ተነሳ። የይሁዳ ሰራዊት ነው። በጣም ከባድ አይደለም። ከመተውም አልከበቡትም። የእስራኤል የሰሜኑ አካል ያው ነገር ፈለገው። ራማን መመሸግ ጀመረ። ሰው እንዳይወጣና እንዳይገባ ተነሳ። ጠላት መነሳት ሲጀምር፣ listen ወንድሞቼ፣ ኃያል ሰራዊት 1 ሚሊዮን ሰራዊት ከቦት ወደ እግዚአብሔር የጮኸ ሰው ሰሜን ያለው ጠላት ምሽግ ሰራ ሲባል እናንተ ራሳችሁ ማመን አትችሉ። ካልደነገጣችሁ አልገባችሁ። ያስደነግጣል። ቁጥር 2 ምን አደረገ? ቁጭ ብሎ አሰላሰለ። እስራኤል ከበበኝ። እሺ፣ እስራኤል ደግሞ ከሶሪያ ጋር የጦር ቃል ኪዳን አለው። እሺ፣ ቁጭ ብሎ ሲያሰላስል ማለት የጦር ቃል ኪዳን አለው። እሺ፣ እስራኤል በእውነት የተማመነው ራሱን ሳይሆን ሶሪያን ስለሆነ አለና በሰው calculation የሰራ ቴክኒክ ትተዋል። የእግዚአብሔር ቤተ መቅደስ ውስጥ ገብቶ ራሱ ለእግዚአብሔር ክብር ብሎ ያጠራቀመውን ወርቅና ብርና ንብረት ከቤተ መቅደስ አውጥቶ እጅ መንሻ ወደ ሶሪያ፣ ወደ እግዚአብሔር ቀረና እጅ መንሻ human wisdom የሰው ጥበብ መጣ። አሳም ቁጥር 2 ከእግዚአብሔር ቤትና ከንጉሱ ቤት መዝገብ ብርና ወርቅ ወስዶ በአባቴና በአባትህ መካከል እንደነበረው ቃል ኪዳን በእኔና በአንተ መካከል ይሆናል ብሎ ብርና ወርቁን ውሰድ ከኔ ብሎ ከባኦስ እንድታድነኝና ቃል ኪዳንህን ደግሞ እንድታፈርስ፣ ከእስራኤል ጋር ያለህን ቃል ኪዳን እንድታፈርስ ብሎ ለሶሪያ ንጉሥ ወደ ወልደ አዴር መማለጃ ላከ። መማለጃ አሁን ወደ ጎን። 35 ዓመት የሰራ ስትራቴጂ መደገፍ በአምላኩ ላይ ትቶ ወደ ጎን። ድል መሳይ ነገር ተገኘ። በነገራችን ላይ በተወሰነ ደረጃ ከዛ ወደ ሰው ጥበብ መግባቱ ብቻ ሳይሆን፣ ከእግዚአብሔር ወደ ሰው መለስ ማለቱ ብቻ ሳይሆን፣ እግዚአብሔር በጊዜ ሊገስጸው ሌላ ነብይ ላከለት። እጅ መንሻ ሲልክ ወደ ሶሪያ እግዚአብሔር በዚያን ጊዜ መልእክተኛ ላከ። በነገራችን ላይ እግዚአብሔር ከጥንት ጀምሮ እስከ ዛሬ መልእክተኛ አሳንሶ አያውቅም። መልእክት ሰሚ ብቻ ነው የጠፋው። ሁልጊዜ ሳት ባሉ ቁጥር ነገስታቱ መልእክተኛ ይልካል። ሳት ባሉ ቁጥር አገልጋዮቹ መልእክተኛ ይልካል። ነቢያቱ፣ ነቢዩ መጣና የእግዚአብሔርን ቃል ነው የነገረው። በነገራችን ላይ እስቲ ቁጥር 7 ላንብብላችሁ። ምዕራፍ 16። እንዴት እንደዚህ ታደርጋለህ አለው እግዚአብሔር። ይሄ ነው እኮ ቁጥር 7። በዚያን ጊዜ ባለ ራእዩ አናኒ መጣና እንዴት እንደዚህ ታደርጋለህ? አይ፣ እኔ ከምነግራችሁ ባነበው ነው የሚሻለው። በሶሪያ ንጉሥ ታምነሃልና በአምላክህም በእግዚአብሔር አልታመንክምና፣ በአምላክህም በእግዚአብሔር አልታመንክምና ፎርሙላ አሰራር ቀይረሃልና የሶሪያ ንጉሥ ጭፍራ ከእጅህ አምልጧል። የሚሰጠው ምሳሌ ቁጥር 8፣ ኢትዮጵያውያንና የልቢያ ሰዎች እጅግ ብዙ ሰረገሎችና ፈረሰኞች የነበሯቸው እጅግ ታላቅ ጭፍራ አልነበሩምን? በእግዚአብሔር ስለታመንክ፣ my goodness፣ በእግዚአብሔር ስለታመንክ በእጅህ አሳልፎ ሰጣቸው። በእግዚአብሔር ስለታመንክ። ከዛ በኋላ ቅድም ያልኳችሁ እግዚአብሔር ልቡ ፍጹም የሆነውን የሚታመነውን ሰው ፍለጋ እኮ እየተንከራተተ ነው። How can you do that? እንደገና ተመልሰህ እንዴት ወደ ሰው? ልቡ ጠነከረ። ከዛ ላይ ያለውን ለመስማትም ይሰለቻል፣ ለመናገርም ይሰለቻል። ቅድም የእግዚአብሔር ነቢያት የእግዚአብሔርን ቃል ሲያመጡ አሜን ይሁንልን ብሎ ህዝቡን ቃል ኪዳን ያስገባው ሰውዬ ነቢዩን አስሮ ማመን እኮ አይቻልም። መልእክተኛ አሳም በባለ ራእዩ ላይ ተቆጣ። ስለዚህ ነገር ተቆጥቷልና በግዞት አኖረው ይላል በእስር ቤት። እግዚአብሔር እንዲህ ይልሃል በፍጹም ታመን የሚለውን መልእክተኛ ሰባኪ የእግዚአብሔርን ቃል resistant መሆን ጀመረ። የእግዚአብሔር ቃል የማያስደነግጠው ሰው ሆነ። ቅድም ደንግጦ ህዝብ ይጠራ የነበረው ሰው ምንም ቃሉ አያስደነግጠው። በእግዚአብሔር ለምንድን ነው ያልታመንከው ሲለው አሰረው መልእክተኛው። ወደ ራስ መቻል ተለውጦ ንስሐ ገብቶ ሞተ ብዬ ብነግራችሁ በጣም ደስ ይለኝ ነበር። ግን በታመመ ጊዜ እንኳን ወደ ታች መጨረሻ ላይ እግሩን ታመመ።
ቁጥር 12 በታመመ ጊዜ እንኳን እግዚአብሔርን አልፈለገም ይላል። በታመመ ጊዜ እንኳን፣ በታመመ ጊዜ እንኳን እግሩን እግዚአብሔርን አልፈለገም ይላል። ባለመድኃኒቶችን ፈለገ ይላል። ባለመድኃኒት መፈለጉ አይደለም። በነገራችን ላይ ባለመድኃኒት ተብለው የተጠቀሱትም ጤናማ ባለመድኃኒቶች አይደሉም። እሱን ለእናንተ ጥናት እተዋለሁ። ግን ሕክምና መፈለጉ ሳይሆን እግዚአብሔር የሚባል ነገር ጠፋበት። ታሞ እንኳን ስትራቴጂ ቀየረ። እንደዚህ ነው፣ እንደዚህ ነው ዓመታቱ ያለቁት። 41 ዓመታቱ እንደዚህ ናቸው። በእግዚአብሔር ከመደገፍ ጀምሮ ወደ ራስ መቻል ከመምጣቱ የተነሳ የነበረውን ተሐድሶ ያበላሸ ሰው ነው አሳ። እስከ መጨረሻ መታመን ያቃተው ነው አሳ። መጽሐፋችን ብሉይ ኪዳን ብቻ ቢሆን እንዴት አልቅሰን እንጨርሰው ነበር። አዲስ ኪዳን አለ እንጂ ሌላ ንጉሥ አለ። እስከ መጨረሻ ታምኖ ያለፈ፣ እስከ መጨረሻ ክችች፣ ያውም ፍጹም ሰው ፍጹም አምላክ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ አሳ ያልሆነ፣ እያንዳንዷን ያረጋትን ነገር ድግፍ አምላኩ ላይ ጠዋት ጠዋት ድግፍ። ያውም እኮ ፍጹም ሰው ፍጹም አምላክ፣ ኃይል ሁሉ የሱ ሆነ ፍጹም ምሳሌያችን ኢየሱስ ፍጹም ድግፍ እግዚአብሔር ላይ እስከ መጨረሻ ሞቱ ትንሣኤው ድግፍ እግዚአብሔር ላይ። የሞተው ራሱን በዘላለም መንፈስ አሳልፎ ሰጠ። የተነሳው በእግዚአብሔር መንፈስ ተነሳ። ያረገው በእግዚአብሔር መንፈስ፣ አብያተ ቤተ ክርስቲያንን የመጀመሪያዋን ያስታጠቃት በእግዚአብሔር ድግፍ እስከ መጨረሻ። አሳ ባደገ ቁጥር ከእግዚአብሔር ተለየ። ኢየሱስ ባገለገለ ቁጥር አምላኩ ላይ ጥብቅ። እንግዲያውስ ወንድሞቼ እናቶቼ፣ ራስ የመቻል ስሜት ለልጅ ጥሩ ነው፣ ለአገር ጥሩ ነው፣ ለመንፈሳውያን አይሆንም። ለመንፈሳውያን አይሆንም። ያደግን በመሰለን ቁጥር በእግዚአብሔር ላይ ክችች ብለን መጣበቃችንን እናረጋግጥ፣ እናረጋግጥ። እግዚአብሔር በፍጹም ልቡ የሚታመኑበትን ነው የሚደግፈው። ያደግን በመሰለን ቁጥር በእግዚአብሔር ላይ እስከ መጨረሻ ክችች ብለን መጣበቃችንን፣ ስትራቴጂ አለመቀየራችንን እናረጋግጥ። የሀገራችን የወንጌላውያን ቤተ ክርስቲያን የሞኝነት የሚመስለው የመስቀል መንገድ የሰራባት ቤተ ክርስቲያን እንደኛ ሀገር ያለች ትኖር ይሆን? ራሱ የመስቀሉ መንገድም የሞኝነት መንገድ ነው ይመስል። ምን የሰው ስትራቴጂ አልነበረ፣ የሰው እቅድ አልነበረ፣ ገንዘብ አልነበረ፣ አይን ሞላ የሚያደርጉ ልጆች አልነበሩ። ምን እኮ ያን ያህል የሚያስመካ ነገር እኮ ያልነበራትን ትንሽዬ የቅንጣት ዘር የሰናፍጯን ቅንጣት ቢዘራት ብላ እንደዘመረች በኋላ ትንሽዬ የቅንጣት ዘር በ60ዎቹ 1% እንኳን የማትሞላ የነበረች የቅንጣት ዘር መመኪያ የሚሆኗት ትልልቅ ህንፃዎችና ካቴድራሎችና ትልልቅ የሆኑ ነገሮች ያልነበሯት የቅንጣት ዘር፣ አይ እነዚህ የትም አይደርሱም ትባል የነበረች የቅንጣት ዘር፣ ከዛ ስትራቴጂ ልጅ ስለሆነች ጥብቅ ከአምላኳ ጋር። ምን ታገኛለህ? ቃለ እግዚአብሔር። ምን ታገኛለህ? ጸሎት። ምን ታገኛለህ? ወንጌል ስብከት። ምን ታገኛለህ? ጾም ጸሎት። ምን ታገኛለህ? ህብረት። ምን ታገኛለህ? በአንድነት መስራት። ምን ታገኛለህ? የዋህነት። መመኪያ ማን አለ? ማንም። ወደ ላይ፣ ሁልጊዜ እጅ ወደ ላይ እንዳረገች የሁሉ ዘመን ይሄው ሰራ፣ ይሄው ይሄው። እግዚአብሔር ላይ መደገፍ ይሰራል። Absolutely ይሄው ይሰራል። እኛ መጽሐፍ እያነበብን ሳይሆን ራሳችሁ ህይወታችሁን አንብቡ። የቃለ ሕይወት ቤተ ክርስቲያንን ታሪክ አንብቡ። መካነ ኢየሱስን አንብቡ። ሕይወት ብርሃን ሙሉ ወንጌልን አንብቡ። የሌሎች ታሪካችሁን አንብቡ። ግን መስቀለኛ መንገድ ላይ አሁን ነው ፈተናው። አሁን ሞቅ እያለን ነው። አሁን ሰዎች አሉን። አሁን አገልጋዮች አሉን። አሁን ትንንሽ አዳራሾች አሉ። በመጠኑም ቢሆን እየጨመሩ ይሄዱ ይሆናል ብዬ ተስፋ አረጋለሁ። አሁን አለን። መጥፎ ናቸው በራሳቸው? ኧረ በፍጹም። የጸለይንበት የጸሎት መልስ አይደል እንዴ? ለያዘው ያዘው በደንብ አድርግ። ገንዘቡ፣ ድርጅቱ፣ system ኡ፣ ሰዎች፣ ትምህርት፣ seminaries፣ እውቀት ለያዛቸው በደንብ የእግዚአብሔር ስጦታ አይደሉ እንዴ? የጸሎት መልስ፣ የአባቶቻችን የለቅሶ መልስ። ታዲያ ምንድን ነው የአንተ ስብከት? እንዳትደገፉባቸው። አያስደግፍም ድርጅት፣ አያስደግፍም እውቀት፣ አያስደግፍም ሀብት ንብረት። በአምላካችን ላይ ተጣብቀን መገስገስ ይሻለናል። በአምላካችን ላይ ተጣብቀን መገስገስ ይሻለናል። እንዳይረሳ፣ የመጀመሪያው እንዳይረሳ፣ የየዋህነቱ ዘመን እንዳይረሳ፣ የጾም ጸሎቱ ዘመን እንዳይረሳ፣ እግዚአብሔርን የመፈለጉ ዘመን እንዳይረሳ፣ የተከናወነ ሲመስል እንዳይረሳ፣ ድርጅት የመጣ ሲመስል እንዳይረሳ፣ ወደ ሰው ጥበብ መሄድ እንዳይሆን፣ የሰው ጥበብ አያዋጣም፣ እንደ አሳ እንዳይረሳ፣ እንዳይረሳ። ልጅ ወደ ራስ መቻል ያድግ ይሆናል። ለእኔና ለእናንተ እሱ አማራጭ የለንም። ከአባታችን ከእግዚአብሔር ተለይቶ የመኖር አማራጭ የለንም። ሌላ ስትራቴጂ የመቀየስ አማራጭ የለንም። ይሰራል። እግዚአብሔር ላይ መጣበቅ ይሰራል። ወንድሞቼ እናቶቼ፣ እስከ መጨረሻ ያደግን ሲመስል እንኳን የጥንቷን ወንጌል፣ የጥንቷን መስቀል፣ የጥንቷን ኑሮ፣ የጥንቷን እግዚአብሔርን መፈለግን እሷ በስታልን ከእሷ ጋር እስከ መጨረሻ ተጣብቀን ተሃድሶ የምናስቀጥል ትውልድ እግዚአብሔር ያርገን።